وما خلقت الجن والإنس إلا ليعبدون። ما خلقت አልፈጠርኩም፣ እኔ ስፈጥር ሰውን ጅንን ስፈጥር ዒባዳ እንዲያደርጉኝ ነው። ما خلقت الجن والإنس إلا ليعبدون። ዒላው علة خلقهم أو سبب خلقهم ليعبدوني እኔን ሊያመልኩኝ ነው። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا محمد الصادق الوفي الأمين، وعلى آله وصحبه وسلم أجمعين. أما بعد. ወንድሞች እህቶች፣ በያላችሁበት ሆናችሁ ይህ ትምህርት የሚደርሳችሁ الإرشاد إلى صحيح الاعتقاد والرد على أهل الشرك والإلحاد የሚለው የሼክ ሳላሕ አልፈውዛን ኪታብ ትምህርት ላይ ነው ያለነው። ዛሬ የማየው 44ኛው ገጽ ላይ ነው። በእኔ በ PDF እንትን ላይ ባለው ላይ፣ ጉግል ላይ ባለው ኮፒያቸው ማለት ነው። نقض شبهات المشركين التي يتعلقون بها في تبرير شركهم في توحيد الإلهية። نقض شبهات፣ نقض ማለት ማፍረስ፣ نقض ማበላሸት፣ نقض ማፍረስ፣ መናድ፣ ይህን ሁሉ አማርኛ ይይዛል። شبهات ማለት ማመሳሰያዎች፣ ማሳሳቻዎች፣ ማስመሰያዎች ማለት ነው። شبهات የማን شبهات? المشركين، الشبهات التي يدلي بها المشركون፣ ሙሽሪኮቹ የሚያመጧት ማምታቻ፣ ማስመሰያ፣ ማሳሳቻ። التي ያቺ شبهة يتعلقون بها በእሷ ሙጥኝ የሚሉባት የሆነች፣ تعلق ማለት መንጠልጠል ማለት ነው። ልባቸውን እዚያ ጋር የሚያደርጉት ለማለት ነው። تعلق ይሄ مجاز አለው ማለት በእንትን መንጠልጠል ማለት ነው። በገመድ በዛሂር ከሆነ እንደዚህ ማንጠልጠል የሆነ ነገር፣ لكن በሐሳባቸው በሱ ላይ ተንጠልጥለው ጉዳዩን في تبرير شركهم ሽርካቸውን በማብቃት። تبرير ማለት في تجويز፣ تبرير برر፣ برر ማለት እስቲ ምክንያትህን ንገር ማለት ነው። تسويغ ጥሩ ነበረች። تسويغ አይ አይረባም፣ تبرير ነው የሚሻለው። تسويغ ከሚለው ይልቁንስ تبرير የሚለው ቃል ነው የሚሻለው። تبرير ማለት ምን ማለት ነው? ማዳን ማለት ነው። እንዴ አንተ ሽርክ እኮ ነው ሲባል ሽርክ ላለመሆኑ حجة አለኝ። تسويغ ማለት ማብቃት ማለት ነው። ወይም تسويغ ማለት ማስዋጥ፣ እንድትውጠው ማድረግ፣ ሐሳቡን እንድትውጠው ለማድረግ ማሳመኛ የሚጠቀሙት ነገር ማለት ነው። ግን تبرير ማስረጃ መጥቀስ ነው፣ መደርደር ነው። المهم ሁሉም ያስገዳል። في تبرير شركهم في توحيد الإلهية በአምልኮት ተውሂድ ላይ በአምልኮቱ ዘርፍ ላይ የሚጠቀሙት እንደ ማስረጃ አድርገው የሚደረድሯቸውን ነገር ሹብሃዎችን ነው የምናየው። እሱን ስለ መናድ ነው ሸኽየው ፍርስርስ ሊያደርጉት ነው፣ ሊንዱ ነው። አንዱ ሸኽ ይሄ ማለት ማስረጃ ወይም ሹብሃዎችን በመመለስ ላይ ባለሙያ ይፈልጋል። አንዳንዱ አሁን ስለ ተውሂድ በደንብ እውቀት ያለው ሰው ሹብሃዎችን መመለስ አይችልም። ምክንያቱም ስለ ሹብሃዎቹ አንብቦ አያውቅማ። ትክክለኛውን ተውሂድ አስተምር ይባላል፣ ሐዲሱ ጅብሪል ያነሳል። ከዚያ በኋላ እነዚህን ሑጃዎች መደርደር ነው። እንዲህ ቢሆን ሲሉ ወላሂ ይላል። አንዳንዱ ደግሞ متخصص አለ في الرد። እኔ ስለ ጫት ቃሚ ኪታብ እጽፋለሁ ብዬ ጻፍኩኝና ጫት ይፈቀዳል ብለው ያሉ ሰዎች አሉ። እኔ ምን አደረኩኝ? አስጨርሶ መልስ መስጠት በሚል ህግ ሂጄ ይፈቀዳል ያሉትን ሰዎች ከነ ማስረጃቸው ከጠቀሱት ማስረጃ ሁሉ ደርድሬ ጻፍኩኝ። ከዛ ቀጥዬ ደግሞ የከለከሉትን ሰዎችና ማስረጃዎችን ነው የጻፍኩት። አንዱ ሼኽ ረምሊ ብዬ ሰጠሁት። እዚህ ሀገር ነው ያለው። ያው ሰው ሰነፍ አይደለ? ኪታቦች ሲገዛ እኮ በጣም ጓጉቶ ብር አውጥቶ ገዝቶ ስንት ነው ስንት ጁዝ ይቀራል? 5 ጁዝ ያለው ኪታብ ቢገዛ ስንተኛውን ይጨርሳል? በጣም ከጀገነ አንዱን ይጨርሳል እንጂ እኮ ኪታቡን ሙሉን አያነብም አይደል? ኹጥባውን ቀርቶ ይተወዋል። አልሙሂም ሸኽየው አታየት አድርጎ ደወለልኝ። ሼኽ هذا كتبت للدفاع عمن يحرمون ولا عمن يحللون አለኝ። ኪታቡ እኮ print አድርጌ እኮ ነው የሰጠሁት። እሱ ነው እንደው መሰለኝ print ያደረግልኝ። አይ የሆነ ጫት ነገር አላልኩም አንድ ጊዜ እንዴት አልኩት። كلما أقرأه يدافع عمن يحرم። እነዚያ ጫት ይበቃል ያሉ ሰዎች እንዲህ ስላለው እንዲህ ስላለው ብለው ጥቅም ጽፈዋል፣ ስለ ጫት የተባለውን ማለት ነው። ያንን ነው የጻፍከው። አየሁኝና ለዚህ ነው ዑሽረል አኺሩን እረሙልኝ ስል ከዚህ ገጽ ጀምሩ ማለት የጀመርኩ። ሰውየው ገና ጅምር አድርጎ ሁለት ገጽ አንብቦ ስለሚያስቀምጥ ከዚያ ጀምር ለማለት ደወልኩለትና ከዚህ ገጽ ጀምረህ አንብብ አልኩት። አነበበ። ያው ገብቷ ገባው። ምክንያቱም ከእኔ የሚጠብቀው ሐራም ነው ለማለት ነው። እዚያ የሚያነበው ግን እንዴ ሐላል ሐላል የሚል ነገር ነው። ሼኽ እገሌም ሐላል ብሎታል፣ ለዚህ ማስረጃ የጠቀሰው ይሄ ይሄ ነው ብያለሁ። እንዴት እንዴት አደርጋለህ ለማለት ነበር የፈለገው። ሲያየው መጨረሻ ላይ ጥሩ ነው። ከዚያ ምን መከረ የመሰለው እኔ አለኝ እንደ ሙያዬ እንደ ልምዴ ትልቅ ባለስልጣን ነው። እኔ ያየሁት ማንም ኪታብ ስናነብ መጀመሪያ አካባቢ ያለውን ነው የምናነበው። ስለዚህ የሚከለክሉትን ነገር መጀመሪያ አድርገህ ከዚያ በኋላ እንዲህም ብለው የፈቀዱ አሉ ብትል መጨረሻ ላይ ታመጣ አይሻልም ወይ አለኝ። አንዳንድ ጊዜ ይሄ ሹብሃዎች ስትመልስ ስልቱን ካልተጠቀምክ አስጨርሳለሁ ብለህ ስትል ሰው አያስጨርስም፣ ቀረ ወደ ገደለው ነው የሚለው ዘንድሮ አማርኛ። በቃ እስኪ እባካችሁ እሺ፣ ዙብዳው ምንድን ነው? ድሮ አዲስ አበባ እንዲህ ነበር የሚያደርጉኝ አዲስ አበባ ልጆች። ኺላፍ ማውራት ስንጀምር ይሄ ሰውዬ መዘብዘብ ነው እንደው ብለው ቆይተው ቆይተው እሺ መጨረሻው እንዴት ሆነ ይላሉ። እኔ እኮ ጨርሻለሁ፣ እነገሌ እንዲፈቅደዋል እነገሌ ከልክለዋል ምናምን ብዬ ሄጃለሁ አይደል? መጨረሻ ሸኳ መጣ። በስነ ስርዓቱ በቁም ነገር ጥያቄ አለን አንተ ላይ ብለው ምን አንተ ለምንድን ነው ኺላፍ የምታወራብን? እና ምን ላድርግ? ቁርጥ አድርገህ አትነግረንም? አቡ ሐኒፋ እና ሻፊዒ እነ ማሊክ እነ ቡኻሪ ያልቆረጡትን አንድ ጎጃሜ ከዛፍ ስር መጥቶ ቆረጠ ሀሳብ ይሰጣል። አልሙሂም ግን ሹብሃዎችን ለማፍረስ ጊዜ ከሰጠኸው የሆነ ገጾች እንኳን ከጻፍክ በኋላ ያለውን አያነብልህም ሰው። መጨረሻ ሰጥተህ ዝርዝር ከፈለግ ከዚህ በታች እንዲህ ብትል ይሻላል ብሎ መናገር ጥሩ ነው። አልሙሂም ሸኽየው ይህ እዚህ ባለሙያ ስለሆኑ እዚህ በተለይ ተውሂድ ጉዳይ ላይ ያለ ነገር ላይ እንዴት አድርገው እንደመለሱት በጣም ነው የሚገርመው። ርዕሱ ራሱ አሁን ነቅዱ ባይሉ ኑሮ ሹቡሃቱል ሙሽሪኪነ ብለህ ትጠራጠር ነበር። ዝም ብሎ የሚያነብ ሰው ምን ሊያደርጉት ነው ትል ነበር። እሳቸው ግን ምን አሉ? ላፈርስ ነው። አልሐምዱሊላህ። አሁን ስታስብ ጭንቅላት የሚዘጋጀው ሹቡሃው እንዴት ሊያፈርሱት እንደሆነ ነው። إنه አሉ፣ ይሄ ዶሚረ ሸእን ይባላል። ጉዳዩ አሉ بسبب رواج الشبه والحكايات ማሳሳቻዎች ምንድነው በመስፋፋታቸው። ረዋጅ ማለት ማስፋፋት ማለት ነው፣ ማሟሟቅ። ይሄ እየተከፈለ የሚከፈለው ማስታወቂያ የእሱ አይነት ነው። በጣም ተሟሙቆ እየተወራ ያለ ነገር ነው። ሹብሆቹ
ሩዋጅ ነው ማለት ነው። ሩዋጅ ነው ረዋጅ ረዋጅ ነው።
ረዋጅ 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 ማለት እኮ ኢዕላን ማድረግ ማለት ነው፣ ማስፋፋት ማለት ነው። ሹብሆቹ በመስፋፋታቸውና ወልሕካያት ወሬዎች፣ ሹብሃዎቹ ትንሽ ከዒልም ጋር ትንሽ የተያያዘ ነገር ነው። እንዲህ ሲለን እንደ ቁርአን የሚል ነገር አለ አይደል? አንዳንዱ ሰው ሕካያት ማለት ደግሞ እንደ ቂሷው ቁጭ ብሎ ቂሷ እያለ የሚወራው ሰነዱ ከየት ነው ከተባለ ሐታ ኪስ እንኳን አይደርስም። ወልሕካያት አለቲ ضለ ቢሃ አክሰሩ ናስ ብዙ ሰዎች የተሳሳቱበት የሆኑ ሕካያዎችና ሹቡሃዎቹ ስለተስፋፉ ወዕተበሩሃ አዲለተን ማስረጃ አድርጎ በጣም ሲበዛ ማስረጃ ምንድን ነው ሲባል ሼህ እገሌ ያለኝ ይላል እኮ። ወዕተበሩሃ አዲለተን ማስረጃ አድርገው በመቁጠራቸው ምክንያት
وعدها
አንድ ነው። አዕተበሩሃ አዱሃ እንደዚያ ነው። የስተኒዱነ ኢለይሃ ፊ ተብሪሪ ضላለትህም يستندون إليها በእሷ ላይ የሚጠጉባት፣ في تبرير ضلالتهم وشركهم ስህተታቸውንና ሽርካቸውን በማብቃት استمرؤوا ما هم عليه ያ ያሉበትን ዋጡት። استمرؤوا ማለት ተቀበሉት፣ አመኑበት። በምን? بسبب رواج الشبه ሹብሃው በጣም ስለተስፋፋ። እንዲሁ አላህ ያሳያቸው። መውሊድ ለምንድን ነው ስንላቸው እንዴ ይላሉ። ክርስቲያኖቹ በኢየሱስ ልደት ይሰበሰቡ የለም እንዴ? አዎ። አንድ ነገስታት የልደት ቀናቸውን ያከብሩ የለም እንዴ? አዎ። ሁለት ሰዎች እንኳን የተወለዱበትን የተጋቡበትን እያከበሩ አይደል? አዎ። አገር ነፃ የወጣበት ከዚህ ምንድን ነው ከቅኝ ገዢዎች ይከበር የለም? ሶስት። ሱብሃንአላህ። ታዲያ የነቢ ልደት ቢከበር ምንድን ነው ችግሩ? እንዲሁ ማን ነው የኢየሱስን ልደት አክብር ያለው? ማን ነው የማርያምን ልደት አክብር ያለው? ማን ነው የተወለድክበትን አክብር ያለው ብለህ እኮ ሙናቀሻ እንዳታደርግ በቃ ሁጃ ነው የሚደረድር። እስተምረኡሃ እኛ እንዴ ወላሂ ኪታብ ጻፈ ሱዩጥ የሚባል ሸኽ ራሱ ጻፈ። እንዴ ሰዎች የነገስታቱን እንትኖች እያከበረ እንኳን የነቢዩን ልደት አልመብንይ አላ ባጢል ባጢል ነው እኮ። የክርስቲያኖቹ የኢየሱስን ልደት ስላከበሩ እኛ የነቢይ ልደት ማክበር አለብን? እንዲሁ ይሄ እንደ ሁጃ ሆኖ መጠቀስ አለበት፣ ኪታብ ላይ መምጣት አለበት። ግን ሕካያቱ እንትኑ ስለሚወራ ይሄ በቃ ሙሰለም ነው፣ ተቀብሏል። ተቃዋሚ ከመጣ እንደውም አይን ይብላ አይፈራም። ያ የሰው ፊት እንደው ይሄንን ሲያወራ አይፈራ ይሉታል። እስተምረኡ ማሁም ዐለይሂ ማለት ያሉበትን ዋጡት፣ ተቀባይነት አግኝቷል። ይሄ ተመከነ ፊ ቁሉብሂም ማስወጣት ራሱ አይቻልም። ፈካነ ላቡደ ሚን ከሽፊ ዘይፊሃ። ስለዚህ ምን ሆነ? የዚህን ውድቅነት ወበያኒ ቡጥላኒሃ ብልሹነቱን ማብራራት ማጋለጥ ግዴታ ሆነብን አሉ ሸይኹ። ለምን? ሊየህሊከ መን ሀለከ ዐን በይና ወየሕያ መን ሐየ ዐን በይና። የሚጠፋ ሰው ካለ ከሰማ በኋላ ሁጃ ከቆመበት በኋላ ማስረጃ ዐን በይና ማለት ባዕደ በይና ማስረጃ ከቆመበት በኋላ ወየሕያ መን ሐየ ዐን በይና። ይህን ነገር የሚተው ሰው ደግሞ ይህን ሹብሃውን እዚያ ውስጥ አልገባበትም የሚል ሰው ዝም ብሎ ነገሌ ስለተውት ብቻ ብሎ ሳይሆን ከማስረጃው ውድቅነት ተነስቶ እንዲተው። ምክንያቱም ያ ሲሆን ነው ዒባዳውም ጽናቱም የሚቀጥለው። አለበለዚያ ዛሬ እኔን ተከትሎ ዝም ብሎ መሐመድ ዘይን አልሰራውም ብሎ ከተወ ነገ ደግሞ ከመሐመድ ዘይን ሻል ያለ ሰው መጥቶ ሲሰራው ካየ ሊሰራው ነው።
ሰራው።
ግን ማስረጃ ካለው ትናንትናም የተወው አንቀና ነው፣ አሁንም የሚከራከረው አንቀና ነው። ወሀዚህ ሹበህ እነዚህ ሹብሃዎቹ ማሳሳቻዎቹ ሚንሃ ማ ሁወ ቀዲም ከእነሱ መካከል በጣም የድሮ አሉ፣ የድሮ ሹብሃዎች አሉ። አድላ ቢሃ ልሙሽሪኩን ሚን አልኡመም ሳቢቃ ከቀድሞ ሰዎች ጣዖት አምላኪዎች ለህዝብ ያቀረቡት። አድላ ቢሃ ማለት አስተዋጽኦ ያደረጉበት ማለት ነው፣ የለቀቁት እነሱ። ወሚንሃ ማ አድላ ቢሂ ሙሽሪኩ ሃዚህ ልኡማ ከዚህ ከሹብሃዎች መካከል የዚህ ኡመት ጣዖት አምላኪዎች ያበረከቱት አለ። ያው መስሏቸው እንዲህ እንዲህስ አይደለም እንዲህ እያሉ እየነካኩ ወደ ማሳሳቻው ወደ ማጭበርበሪያው የተጠቃለለ ማዕት አለ። ድሮም የድሮ ሰዎችም ነቢያቶችን ሲቃወሙ ያነሷቸው ሹብሃዎች አሉ። አሁንም ያለው ኡማ ቀብር አታምልክ ሲባል፣ ሼኽ አታምልክ ሲባል፣ እንዲህ አታድርግ ቀን አታምልክ ሲባል የሚያመጣው ሹብሃ አለ። ያን ሁሉ ነው የምናየው ነው። እንግዲህ ወደ ኋላ የመጣ ሰው ሁልጊዜ ሹብሃዎች እየበዙበት ነው የሚመጡት ማለት ነው። أولا شبهة تكاد ومن هذه الشبه من هذه አለ ولا من هذا؟ هذه ነው አይደል? هذا ያለ የለም من هذا ነው هذه ነው የሚባለው የነበረበት፣ ግን እዚሁ من هذا ብሏል። እኔ አሁን هذا ብቻ ነው የፈለኩት።
هذه ነው ወላ هذا ነው? هذا ነው هذه። طيب ومن هذه الشبه ومن هذا الشبه ብሏል ፒዲኤፍ ስህተት ነው ይሄ። ምክንያቱም ሹበህ ጀምዕ ነች፣ ወደ هذه ነው የሚመለሰው። ደግሞ አንድ አይደለም። ومن هذا ከተባለ ሚን ተብዒድ هذا ላይ አይገባም። هذه ላይ ነው መምጣት ያለበት። أولا شبهات تكاد تكون مشتركة بين طوائف المشركين في مختلف الأمم، وهي شبهة الاحتجاج بما كان عليه الآباء والأجداد، وأنهم ورثوا هذه العقيدة خلفا عن سلف، كما قال الله تعالى عنهم: وكذلك ما أرسلنا من قبلك في قرية من نذير إلا قال مترفوها إنا وجدنا آباءنا على أمة وإنا على آثارهم مقتدون. አንደኛው የመጀመሪያውና በዋነኝነት የሚታየው ሹብሃ በተለያዩ ህዝቦች ላይ በሁሉሞቹም ዘንድ ወይም በአብዛኞቹ ዘንድ የተገኘ ስለሆነ ሁሉም የሚጋራበት ሹብሃ ይመስላል። ጠዋኢፍ አልሙሽሪኪን የሙሽሪክ ቡድኖች ኦርቶዶክሱም፣ ካቶሊኩም፣ ፕሮቴስታንቱም፣ የቀብር አምላኪውም፣ መጁሳውም ምንም ምንም ሹዕያው ኧረ ሳይቀር የሚስማማበት ይመስላል። እሱ ምንድን ነው? ሹብሃቱል እሕቲጃጅ ይባላል። ሹብሃ አልእሕቲጃጅ። ሹብሃቱል እሕቲጃጅ ማለት ቢማ ካነ ዐለይሂ አልአባኡ ወልአጅዳድ አባቶችና አያቶች የነበሩበት ነው ማለት አንድን ጉዳይ ተው ሲባል አልተውም። ለምን? ይሄ እኮ አባቶችና ቅድመ አያቶቻችን የነበሩበት ነው የሚለውን ማስረጃ መጥቀስ ሽብህ ሙጅመዕ ዐለይሂ በይነ ጠዋኢፍ። ወአነሁም ወሪሱ ሀዚሂ ልዓቂዳ ይህን እምነት ወርሰናል፣ ኸለፈን ዐን ሰለፍ አባቶች ከአያቶች አባቶች ከአባቶች እኛ እያልን ነው። ሲወርድ ሲዋረድ የመጣ እምነት ነው። ሰለፍ አን ኸለፍ ማለት ወሪሰ አሳጊሩሃ አን አካቢሪሃ ልጆች ከአባቶች እየወረሱት የመጣ እምነት ነው የሚለው ነገር አብዛኛው ሰው የተስማማበት ይመስላል። ይህንን አባባላቸውን ቁርአን ሱረቱ ዙኽሩፍ ላይ 23ኛው አንቀጽ ላይ ምን ይላል? ወከዛሊክ ልክ እንደዚሁ ይላል ማ አርሰልና ሚን ቀብሊክ ከአንተ በፊት ማንንም አላክንም፣ ፊ ቀርያ መሬት ከተማ ውስጥ ሚን ነዚሪን አስፈራሪ አላክንም፣ ኢላ ቃለ ሙትረፉሃ ሀብታሞቿ ያሏት ቢሆን እንጂ ያሉ ቢሆን እንጂ ኢና ወጀድና አባአና አባቶቻችንን አግኝተናል፣ አላ ኡማ አላ ጠሪቃ በእምነት ላይ አግኝተናል፣ ወኢና አላ አታሪህም ሙቅተዱን እኛ ደግሞ የእነሱን ፋና ተከትለን ነው የምንሄደው። ወይ ፍንክች አባቶች ከነበሩበት። ሙትረፍ ማለት ያው ሀብታሞች፣ ባላባቶች፣ የአዛውንቶች፣ የአካባቢ አስተባባሪዎች ሙትረፍ ይላቸዋል። በቁርአን ቋንቋ ቃለ ልመለኡ ቃለ ሙትረፉሃ። እነዚህ ሙትረፍ መለእ የሚላቸው ነገር አካባቢ ላይ በጉዳይ ላይ ተማካሪ ሀሳብ ሰጪ የሆኑ ሰዎች፣ ሰፈሩን የሚዘውሩት ሰዎች ሙትረፍ ይላቸዋል። እነሱ ምን ይላሉ ለህዝቡ? ላ ተዘሩነ አሊሃተኩም አይደል ያሉ? ላ ተዘሩነ አሊሃተኩም ወላ ተዘሩነ ወደን ወላ ስዋዓን አጀዐለ ልአሊሃ ኢላሃን ዋሒዳ ኢነ ሃዛ ለሸይኡን ዑጃብ። እዛ ላይ የኑህ ሰዎች ላ ተዘሩነ አሊሃተኩም አሉ። እዚህ የመካ ሰዎች ትናንትና የነበሩት እነዚህ ህፃኖች እንኳን ስንት ዓመት በኋላ የመጡት አጀዐለ ልአሊሃ ኢላሃን ዋሒዳ ኢነ ሃዛ ለሸይኡን ዑጃብ። በጣም ነው የሚመሳሰለው። ይሄ የነበረን ነገር እንትን ማለት መተው ነገር በጣም እንትን ነው፣ ከባድ ነው። ለእንደው እስከሚሉ ምን ይላሉ ዑለማዎች? ተርኩል መእሉፍ አሸዱ ሚን ደርቢ ሱዩፍ። ተርኩል መእሉፍ አሸድ ሚን ደርቢ ሱዩፍ። ነቢይን እናቴ ትሙት ይላል ሰው። አንተ ለምን እንደው ለምጄው ለምዶብኝ እንደው እምቢ ብሎኝ። وهذه حجة يلجأ إليها من يعجز عن إقامة الدليل على دعواه። እንዲያው ግን ይህን አይነት ማስረጃ የሚጠቀሙት ብዙ ሰዎች ምን ሲሆኑ ነው? ሌላ ማስረጃ ሲያጡ ነው። ሑጀቱን ማስረጃ ነች። የልጀኡ ኢለይሃ ወደ እሷ የሚጠጋባት የሆነ መን የዕጀዙ አን ኢቃመት ደሊል ያላ ዳዕዋ በሙግቱ ላይ ማስረጃ ማቅረብ ያቃተው ሰው የመጨረሻ እድሉን የሚጠቀመው በዚህ ነው።
አንተ ከነሸህ ገሌ በልጠህ ነው ይላል ትላለህ አንተ። ምክንያቱም ከዛ በኋላ እዚህ የደረሰ ሰው ቁርአን እንዲህ ስላለ ሐዲስ እንዲህ ብትለው አይሰማህም። አንተ ከአቡ ሐኒፋ የበለጠ ቁርአን አውቀህ ነው? አንተ ከሐጂ ሳኒ የበለጠ ታውቃለህ? ምን ልትል ነው? አዎ ልትል ነው። ያ ወይለክ። እሺ አይ ካልክ ደግሞ በቃ አላቅም ብለሃል፣ ተሸንፈሃል። ችግር ነው። وهي حجة داحضة لا يقام لها وزن في سوق المناظرة። ግን እንዲህ ማስረጃ ሲያጡ የሚቀርብ ይህ አይነት እነገሌ የሰሩት ነበር የቀድሞ ሰዎች ነበር የሚለው ነገር ዳሒድ ነው፣ የወደቀ የረከሰ ማስረጃ ነው። لا يقام لها وزن في سوق المناظرة፣ በውይይትና በሙግት በክርክር ዓለም ላይ ምንም አይነት ገበያ ውስጥ መግባት የማይችል የረከሰ የወደቀ የሙግት አይነት ነው የሙግት። ሱቅ አልሙናዘራ ማለት የሙግት አይነቱ የሙግት ባብ ላይ የሙግት ዓለም ላይ ልታቀርበው እንዲሁ ስትጽፍ ራሱ አንደኛ የድሮ ሰዎች ይሰሩት የነበረ በመሆኑ አይባልም። የድሮ ሰዎች እኮ ይሰሩት ነበረ፣ ስለዚህ ምን ትላለህ? ራሱ ሊጠይቅ አይገባውም። የድሮ ሰው ሁሉ ንጹህ ነው ቢባል ኑሮ የድሮ ሰዎች የሰሩት ሁጃ ነው አንተ ላይ ይባላል። የድሮ ሰው አምጾ አይደል እንዴ ነቢያት የተላከው? እነዚህ ሰዎች እንዴት ነው ለአንተ ማስረጃ ሆነው አንተን የሚያሸንፉ? فإن هؤلاء الآباء الذين قلدوهم ليسوا على هدى። ይኸው ሸህም አሉ። እነሱ እኮ ተከትሏቸው ማስረጃ የሚያመጧባቸው አባቶች እኮ አምስት አውቃት ሶላት ሰብስበው፣ እንግዲህ የተሻሉ ሰዎች የሚባሉት አምስት አውቃት ሶላት ሰብስበው ማታ ይሰግዱ የነበሩት ማለት ነው አይደል? ሮብ ግማሹ ሮብን፣ ግማሹ ሐሙስን፣ ግማሹ ቅዳሜን፣ ግማሹ ሰኞን፣ ግማሹ ማክሰኞን ይዞ ከወጣሁ ያመኛል ብሎ የሚያምን የነበረ ማለት ነው። አንተ እነዚህ እንደ ማስረጃ አድርገህ የምትይዘው መች እነሱ ያዙትና ራሱ። ወመን ካነ ከዛሊክ በሂዳያ ላይ ያልነበረ ደግሞ ላ ተጅዙ ሙታበዓቱሁ ወልኢቅትዳኡ ብሂ፣ በሱ መከተል አይቻልም። ቃለ ተዓላ ረደን ዐለይሂም፣ አላህ ይህንን የእነዚህን የመሰሉ ሰዎችን አንስቷል። ምን ብሎ? ቃለ አወለው ጅእቱኩም ቢአህዳ ሚማ ወጀድቱም ዐለይሂ አባአኩም፣ ለመሆኑ እናንተ እኔን የማትከተሉኝና አባቶቻችሁን የምትከተሉ እነሱ ካመጡበት እነሱ ከነበሩበት የተሻለ ነገር ይዤ ብመጣም ነው የማትቀበሉኝ? ወቃለ ሱብሓነሁ አወለው ካነ አባኡሁም ላ ያዕለሙነ ሸይአን ወላ የህተዱን፣ እነ አባቶቻቸው ምንም ነገር የማያውቁ የነበሩና ቀና መንገድም ያልያዙ ቢሆኑም ነው እነሱን የሚከተሉት። ይሄ ነው እኮ ታዲያ ዓሊም ሆኖ ነው እንዲህ እምቢ ያለው እኛ ድረስ ዓሊምማ ፈልገን ነው እኮ የምናመጣው። እንኳን في هذه الأمة قبل هذه الأمة ያለ ዓሊም የተናገረውን አይደል እየተናገርን ያለ ነው። ግን እነ ሼህ ገሌ ነበሩ ብሎ እነ አቶ ገሌ ነበሩ ብሎ የአካባቢያችን ባህል ነው ብሎ እስላምን ለማስተማር እስላምን ለመከላከል እንቅፋት መሆን በጣም ከባድ ነው። ሱረቱል በቀራ ላይማ 170ኛው አንቀጽ የሚገርም ነው። አወለው ካነ አባኡሁም ላ ያዕቂሉነ ሸይአን ወላ የህተዱን፣ አባቶቻቸው ምንም የማያውቁ እብዶች ወይም ቀናው መንገድ የማያውቁ ቢሆኑ ያልያዙ ቢሆኑም ነው የሚከተሏቸው እነሱን ይላል። ሚን አልዓጅብ የኢትዮጵያ ሙስሊም ስለ ሸህ ሲያወራ፣ ስለ ሸህ ትልቅነት ሲያወራ አንድ ሁለት ረመዳን አልጾሙም ብሎ ያወራል ስለዚያ ሸህ። ይህ እኮ አንዱ ከእንትኑ ነው፣ ከታሪኩ ብሎ ነው እኮ የሚያወራው። እኛ ተሳስተን አሟቸው ነበር ጭንቅላታቸው ማለት አሃ አበዱ በላ። እኔ ያላበደ ሰው ረመዳን ይበላል? አበደ መባል አይሻልም ረመዳን በላ ከማለት? ያበደ እኮ ወንጀለኛ ነው። ያበደ ቢበላ ቢገል ምን ቢል ማንም አይነካውም። ኸላስ ብሎኑ ተነክታለች። ላኪን እንዲሁ ምንም እኮ ሀያ ነው። أولو كان آباؤهم لا يعقلون شيئا ولا يهتدون. وإنما يكون الاقتداء بالآباء محمودا አባትን መከተል ምስጉን የሚሆነው إذا كانوا على حق ነው። كما قال تعالى عن يوسف عليه السلام أنه قال واتبعت ملة آبائي። እንዲህ እንዲህ ያለን አባት ብትከተል የአባቶችን መንገድ ተከትያለሁ አሉ ዩሱፍ። ማን ናቸው? ኢብራሂም፣ ኢስሐቅ፣ ያዕቁብ። ما كان لنا أن نشرك بالله من شيء። ባህላችን ደግሞ በአላህ ማጋራት የሁላችንም ባህሪ አይደለም። ኢብራሂም አያጋራ፣ ዩሱፍ እንትን ያዕቁብ አያጋራ፣ ኢስሐቅ አያጋራ፣ እኔም እንዲሁ ነኝ። ይሄ ጀግንነት ነው። አባ أولئك آبائي فجئني بمثلهم إذا جمعتنا جرير وجامع ነው። እንዲህ ያለ አባት ይጠራል እንጂ በአላህ ለአብዶዬ የሚያርድ አባት ይዘህ የአባቴ መንገድ ነው ትላለህ። እንዲሁ በአባት ከተኮራ በኢብራሂም ነው። ኢብራሂም እኮ አባት አልከተልም ብሎ እኮ ነው። يا إبراهيم لئن لم تنته لأرجمنك واهجرني مليا። ኧረ እንደሱ ከሆነ ስትቻለሁ እኔ አንተን ከከፋህ አሉ። قال سأستغفر لك سأستغفر لك ربي ማለት እኮ ስህተት ላይ ነህ ያለኸው፣ ግን ምንም ማድረግ አልቻልኩም። إنه كان بي حفيا። አባትን መከተልማ ቢሆን እኮ አንድ ሰው እኮ አይሰልምም። እንዴት አለ የገዳይ አባት ገዳይ የሆነ፣ የገዳይ ልጅ ገዳይ የሆነ፣ የዘፋኝ ልጅ ዘፋኝ እየሆነ ሊከተል ነው እኮ። አይሆንም። እኔማ እኮ የእኔ አባት የሌለበትንም ነው ማስገደድ የሚፈልጉት አንዳንዶቹ። እኔን አንተ የድሮ ሰዎች የአባቶቻችን እንድለን የራስህን የአባትህን ከያዝ ከያዝ፣ እኔ አባቴ ያለበትንም ተሳስቶ ከሆነ አልይዝም። ግን እንደው የአንድ ሰው አባት ያጠፋውን የህዝቡ መመሪያ እንዲሆን ይፈልጋል። ለምንድን ነው ጥሩ የሰሩ ሰዎች ታዲያ መመሪያ እነሱ ማያዙ? ዩሱፍ عليه السلام واتبعت ملة آبائي إبراهيم وإسحاق ويعقوب ما كان لنا أن نشرك بالله። ابن نبي الله، ابن نبي الله، ابن خليل الله ያሉት ሰው ማዕዲን ቀውም ከፈለግ፣ ትልቅ ሰው ማለት ከፈለግ ይኸው ትልቅ ዘር سلسلة ذهبية من الأبناء والأباء ይሄ ነው። وقال تعالى والذين آمنوا ያመኑ ሰዎች አለ አላህ واتبعتهم ذريتهم بإيمان በእምነት ህዝባቸው የተከተላቸው ህዝብ والذين آمنوا واتبعتهم ذريتهم بإيمان ምን ይሆናል? ألحقنا بهم ذرياتهم። واتبعتهم بماذا؟ بإيمان። አለበለዚያ ኢማን የሌለው ሰው በኩፍር ስለተከተለ በቢድዓ ስለተከተለ ምናምን። ለዚህ ነው አላህ እንደ ኢብራሂም ያለ واتبعت ملة آبائي إبراهيم وإسحاق ويعقوب፣ ይሄንን ልትኮራበት ይገባሃል። أما إذا كان آباء وشبهة الاحتجاج بما كان عليه الآباء الضالون متغلغلة في نفوس المشركين። እነዚህ የተሳሳቱ አባቶች የያዙትን እነሱን ተከትለን እንሄዳለን የሚለው በዚህ ላይ የመከተል ሹብሃ በብዙ ሰዎች ዘንድ እንትን ያለ ነው። ወላሂ ሸኾች እንኳን ከሸኾቹ ጋር እንኳን ስትከራከር ለዚህ ነው አንድ ጊዜ የሆነ ፈትዋ ላይ ትላልቅ ሸኾች ናቸው የሀገራችን ሸኾች ባሉበት እንዲህ ቢሆን ብለን አነሳን። ላይ እዚያው ዙሪያውን ነው እንትን ያሉ የጮሁብን። የሚገርመው ግን እዚያው ጀልሳ ላይ ማስረጃ ሲመጣ እንዲያው ነገሩስ እንደው መሆን ነበረበት፣ ግን እንዲያው ሰው ግን እንዲያው የለመደው አሉ። የለመደው ይሄ ሻፊዒ ሐነፊ ስለሆነ እንዲያው እንዴት ነው የሚደረገው ነው እንጂ እንደው እሱስ እንደው ማስረጃችሁ ውስጥ እንግዲህ እኮ እነዚህ ኺያሩ መሻይኽ ባለበት ማለት ነው። አንተ ህዝቡን ያስተማርከውን ህዝቡን ተሳስቼ ነበር ብትል ምን ችግር አለው? ተሳስተህ እንኳን ከሆነ እንዲያው على سبيل المثال አሁን ኢትዮጵያ ውስጥ የሻፊዒ መዝሀብ መክለፍ ነው የሚከብደው ወይስ የሆነ ሐዲስ ወይም ቁርአን አያ ጥሎ መሄድ ነው? ቁርአን እንዲህ አለ ብለህ የሻፊዒ መዝሀብ ያለበት ቦታ ላይ ተቃርነህ ከመጣህ ሲሆን ዱላ ኩርኩምም ምናምንም ይኖርባል። ሌላው ውርጅብኝማ ማለት ነው። ለዚህ ነው አሁን የፊቂህ ትምህርት ራሱ ሰውን ወደ ቡድንነት እንዳይወስደው መለዘብ አለበት። በቃ ተከታይ እንጂ መሪ መሆን የለበትም። የፊቂህ ትምህርት ሰዎችን ወደ ሐዲስና ወደ ቁርአን ሊያመጣ የሚችል መሆን ነው እንጂ ያለበት፣ መጋቢ ነው መሆን ያለበት እንጂ ኡሱል ሊሆን አይገባም። አንድ ልጅ ኢማም ሊሆን ለሆነ መስጂድ ተጠቁሞ እዚያ ሽማግሌ ያሉ ልጅ አደራህ እንዲያው ሚስትህ ጋር ስትተሻሽ ቆይተህ መተህ እንዲያው እንዳታሰግደኝ አሉ። ምን ማለት ፈልገው ነው? ሴት መንካት ውዱ ያስፈታል ነው፣ ሌላ ምንም አይደለም እንጂ መቼስ ያ የቁም ነገሩ መተሻሸት ከሆነ እኛስ ቢሆን ያሰግድ እንዳለን የቁም ነገሩ ግብር አለው። ቁም ነገር መተሻሸት ያ ወርቃማው ያ ለሰስ ያለ ውሃም ወይ ቀዝቀዝ ያለ ውሃም ቢሆን አድርጎ ለዚህ ነው እንጂ ይሄ የጅሉ ግን ይሄ ዝም ብሎ ተራው ነገር። አልሙሂም ሙተገልጊለቱን ማለት ፊ ንፉስ ሙሽሪኪን ጣዖት አምላኪዎች ላይ ወሰርጻ ገብታለች። ዩቃቢሉነ ቢሃ ዳዕዋት ልአንቢያ ዓለይሂም ሰላቱ ወሰላም። ዳዒዎች ማወቅ ያለባቸው ይሄ ነው። ወላሂ ይህንን ሑጃ ሙሽ ለአንተ ለተራ ደረሳ ለነቢያት ማስረጃ አድርጎ ያቀረበው ጃሂሉ ሁሉ ይሄንን ነው። ነቢያቶችን ነበር በዚህ ሲቋቋሙበት የነበሩት። ይሄው ምን አሉ? ወቀውሙ ኑሕ ለማ ቃለ ለሁም ኑሕ፣ ከላይ ነው የሚጀመረው። ራስህን እንድታውቅ እኮ ነው። አንዳንድ ዳኢ እኮ እና እንዲያው እኔ ኪታብ እየነገርኳቸው እናንተ እንዲያው የድሮ ሰዎች ነበሩበት ትሉኛላችሁ ይላል። አንተ ማነህ? ኑህ ተብሏል። ሙሽ አንተ ኑህን ምን አሉ እነዚህ? ያ ቀውም ዕቡዱላህ ማ ለኩም ሚን ኢላሂን ገይሩህ አሉ እሳቸው። አፈላ ተተቁን ፈቃለ ልመለኡ አለዚነ ከፈሩ ሚን ቀውሚሂ ማ ሃዛ ኢላ በሸሩን ሚስሉኩም። የመጀመሪያው ተቃውሞ ይሄ ነው። ሰው በሰው እንደኛው ሰው ነው፣ በምን ይሻላል ከኛ? ዩሪዱ አን የተፈደለ አለይኩም፣ ከእናንተ ላይ የበለጠ ሊሆን እንደ ትልቅ ራሱን እንዲያደርግ ይፈልጋል። ወለው ሻአ አላህ ለአንዘለ መላኢካ፣ አላህ ቢፈልግ መላኢካ፣ ስሜቱ እኮ ነው። እኔ ስፈልግ መላኢካ ነው ምልክ ብሎ አማክሯቸዋል። ወለው ሻአ አላህ ለአንዘለ መላኢካ። ለምን? በእነሱ እምነት ኑህም እንደኛው ነው። ስለዚህ ኑህም አብሮ መመከር ካለበት መላኢካ መጥቶ ነው መምከር ያለበት፣ ሌላ ኸልቅ ሰው እንዲህ ይፈልጋል ሁልጊዜ። ለዚህ ብሎ እኮ ነው አሁን እኔ እዚህ አለው አይደል የሆነ ሼክ ቢመጣ ግር ነው የሚለው ሰው። እኔን እኮ ያው ነው ምን ሊል ነው የሆነ አዲስ ነገር ይፈልጋል። ጠይብ መላኢካ ቢመጣ ማ ሰሚዕና ቢሃዛ አሉ። ይልቁንስ ቁም ነገሩ የጠሉት ይሄን ሁሉ የናቁት ማ ሰሚዕና ቢሃዛ ፊ አባኢና አልአወሊን፣ በቀድሞ አባቶቻችን ጋር እኮ እንዲህ ያለ ጥሪ ሰምተን አናውቅም። ኑህ የሚያስተምረው ትምህርት የለም አልሰማንም የሚሏት እኮ የ1000 ዓመት ነው። 1000 ዓመት ነበረች በእነሱና በአደም መካከል። አደም ሲያስተምሩ ብዙ ጊዜ ቆይቷል። እንግዲህ 200 300 ዓመት ተውሂዱ ቀጥሎ ሊሆን ይችላል። ካነ ናሱ ማለት ኡመተ ዋሂዳ 1000 ዓመት ተውሂድ ይዞ ነበረ ሰው። ከዛ በኋላ የተሳሳተው ኑህ ሲመጡ አንድ ዓመት 2 ዓመት 100 ዓመት 200 ዓመት ተሳስተው ቆይተው ሊሆን ይችላል፣ አይታወቅም። ማ ሰሚዕና ቢሃዛ ፊ አባኢና አልአወሊን። ለምን የአደምን ኢማን አልጠየቁም? አይፈልጉም ሰዎቹ። ቀዲሞቹ የነበሩበት የሚሉን እኮ የዛሬ 50 ዓመት 60 ዓመት የነበሩትን ሰዎች ነው። ቀዲም የሚሉት እኮ አቡ ሐኒፋን አይደለም። ቡኻሪን እኮ አዳዲስ ኪታብ ነው አምጥተው ይሉናል። የእነሱ ጀውሀረት ተውሂድ ግን ዛሬ 60 ዓመት ሞላ 100 ዓመት የታተመ ያለፈ ኪታብ ቀዲም ነው ይላሉ። ትንሽ እንደ መቆሸሽ ያደርጉታል። አርጀት ይላል ኪታቡ። ما سمعنا بهذا في آبائنا الأولين فجعلوا ما عليه آباؤهم ነው እንጂ በምን አወቅ? ይችን ካወቅ ጎበዝ ነህ። ዋው ላይ ነው የጻፈው። ዋው ላይ የተጻፈ ሀምዛ ከሆነ አባኡ ነው። እዚህ ግን አባአሁም ብሎ ዝም ብሎ ጻፈ። ማሻአላህ እናንተ ነህውይም እየሆናችሁ ነው። የእኛም ነህው ቀላል አይደለችም ማለት ነው። የኔ አባአሁም ነው የጻፈው። حجة فجعلوا ما عليه آباؤهم حجة يعارضون بها ما جاءهم به نبيهم نوح عليه السلام። ይኸው አባቶቻቸው የነበሩበትን ኑህ ይዘውት የመጡትን አስተምሮት ወርቃማ ትምህርት መቃወሚያ ማስረጃ አድርገው ቀረቡ። وقوم نوح وقوم صالح يقولون له أتنهانا أن نعبد ما يعبد آباؤنا፣ አባቶቻችን ያመልኩት የነበሩን አታምልኩ ነው የምትለን? አይታሰብም፣ አይሞከርም። የሚገርመው አንዳንዱማ እኮ እናቴ ያስለመደችውን እንትን ተው ነው የምትለኝ ይላል። አይ እናቱ ያስለመደችውን ቡና፣ የከድር ቡና እንዴት ይቀራል? እንዳይዘጋ የእናቴ ቡና። وقوم إبراهيم يقولون له بل وجدنا آباءنا كذلك يفعلون። ተው እባክህ አንተ፣ እኛን አንተን አንሰማም፣ አባቶቻችን ይህን ሲያደርጉ ነው ያገኘናቸው። وفرعون يقول لموسى عليه السلام፣ حتى ፊርዓውን እንኳ ተመልከቱ፣ ጌታ ነኝ ያለ ሰው ወደኋላ ምን ይላል ፊርዓውን? ምን አለ? فما بال القرون الأولى፣ ከእኛ በፊት የነበሩ ህዝቦች እንዴት ነው አንተ እንደምትለው ነበር የሚሄዱት ወላ እንዴት ነው አለ ፊርዓውን። ጌታ ነኝ ያለ ሰው ከሱ ነው እንጂ መጀመር ያለበት ወደ ኋላ መመለስ አለበት። አምልጦት መሆን አለበት። አይ ውስጥ የቀረት አንፉሱም ያውቃል እኮ እሱ ሲዘጋበት እኮ ሽንቱ አለኝ እኮ ፊርዓውን እና ካፊር በአላህ የሚያምን አለኝ አንድ ጊዜ ሽንት ቤት ሲሄድ ነው አለ። ሽንቱ ሲያጠድፈው የተመለሰ አይልም እንደ ሰው ሽንት መመለስ ያልቻለ ታዲያ ሌላ ነው። عجيب ነው። ومشركو العرب يقولون لمحمد صلى الله عليه وسلم لما قال لهم قولوا لا إله إلا الله قالوا ما سمعنا هذا في الملة الآخرة إن هذا إلا اختلاق። እኛ እንዲያው ሌላውን እንኳን ብዙ አናውቅም። አሁን በቅርብ ጊዜ ያስተማረው ነቢይ ኢሳ ይሄንን ማስተማሩ አልሰማንም። الملة الآخرة ማለት آخر الرسالة። ወደ ውሸታቸውን ኢሳ ይሄንን ያስተማሩት ሲጠየቁ እኮ ኢሳ ይናገራሉ። እነሱ አያውቁም እኮ። ማጣራት አይፈልግም ሰው በዚህ በእምነት ጉዳይ ላይ ማጣራት አይፈልግም። ቤት ለመስራት፣ መኪና ለመግዛት ምናምን ሲል በጣም ነው የሚያጣራው። አላለም ዛሬ ሰውየው ሸኽየው የተሰበቱን አለ። ለተራ ነገር ተሰቡት ያደርጋሉ፣ ያጣራሉ። የተውሂድ ጉዳይ ያጣሩ። ስለ ተውሂድ ለመናገር ራሱ አያጣሩ። የሽንኩርት ዋጋ ግን አጣርተው ነው የሚናገሩ። إلا اختلاف إن هذا إلا اختلاق። اختلاق ማለት እኮ አዲስ መፍጠር ማለት ነው። إن هذا إلا اختلاق። اختلاق ማለት افتراء ነው። በአላህ ላይ የፈጠርከው ነው። በሃይማኖት ስም ዝም ብለህ አንተ ፈጠራ የሰራኸው ነው አሉ። እክትላቅን አይወዱም እነሱ። እክትላቅን በእነሱ መዝሀብ እክትላቅ ማለት ግን አባትና እናት የነበሩበትን መተው ነው። እነሱ ሁበልና ላትን መቃወም ነው። ሁለተኛውን እንቅራው። ثانيا ሁለተኛው من الشبه التي ሮጥ ሮጥ እላለሁ። እሺ፣ من الشبه التي يدلي بها عباد القبور اليوم፣ የዘንድሮ ቀብር አምላኪዎች ደግሞ የሚለቁልን ማሳሳቻ ظنهم መጠራጠራቸው ነው። أن مجرد النطق بلا إله إلا الله يكفي لدخول الجنة፣ በ لا إله إلا الله መናገሩ ብቻ፣ ቃሉን መናገሩ ብቻ يكفي لدخول الجنة፣ ጀነት ለመግባት በቂ ነው ይላሉ። ይሄ ደግሞ በጣም አስቸጋሪ መባዲ እሱ ነው። لا إله إلا الله ሐዲሶች ተነግረዋል። እንዲህ የሚል ሐዲስ፣ ይችን ሐዲስ መነሻ አድርጎ ሰው ለስሜቱ የፈለጋትን የሚስማማው ነገር ሲመጣ እኮ ወዲያው ነው የሚሐፍዛት፣ አጠፋበትም። ጀነት መግባት لا إله إلا الله ولو فعل الإنسان ما فعل فإنه لا يكفر፣ የፈለገውን ቢያደርግ ሰውየው አይከፍርም ይላሉ። وهو يقول لا إله إلا الله እያለ፣ لا إله إلا الله እያለ ካፊር ነው ልትል ነው አንተ? እዚህ لا إله إلا الله ብሎ ከፍሯል ካልክ በምን ይስለም ነው? ሰውየው የሚሰልመው لا إله إلا الله በማለት ነው። ይኸው እያለ ነው። እና ይህ ሰውዬ ካፊር ነው። አንዱ እኮ ነው ከፍረሃል ሲለው لا إله إلا الله አሁንስ አለ። ይህንን ካልክ ከፍረሃል አለ አይደል? ይኸው لا إله إلا الله ቀልድ ነው። متمسكين ለዚህ ብለው ለዚህ ማስረጃ ይሆናል ብለው ይዘው بظواهر الأحاديث التي ورد بها أن من نطق بالشهادتين حرم على النار። ለዚህ እንደ ማስረጃ አድርገው ጨብጠው ያመጡት ምንድን ነው? እነዚያ ሐዲሶችን ነው። ምን የሚሉ ሐዲሶች? ሸሃደተይንን የተናገረ ሰው በጀሃነም ላይ ሰውነቱ ሐራም ነው፣ እርም ነው አላሉ ነቢ ስ ሰለም? ይህንን ሐዲት ነው ማስረጃ የሚያደርጉት። ይኸው ላኢላሃ ኢለላህ ያለ ሰው እሳት አይነካውም ተብሎ የለ። በቃ ላኢላሃ ኢለላህ ብያለሁ፣ ሌላ አይመለከትም። ግን ይሄ ነው፣ አንዱን ጥሎ አንዱን አንጠልጥሎ ነው። ኑእሚኑ ቢባዕድን ወነክፍሩ ቢባዕድ ነው እስላም። ኡድኹሉ ፊ ሲልሚ ካፋህ ነው። ሁጃ የሆነ ነገር ስትፈልግ የምትፈልገውን ብቻ አታዳምጥ፣ ሁሉን አዳምጥ። ወልጀዋብ አን ሀዚህ ሹብሃ፣ የዚህ ማስረጃ እንትን የዚህ ማሳሳቻ መልሷ አነ ሀዚህ አልአሐዲስ፣ እነዚህ አሐዲሶች፣ አነ ሀዚህ አልአሐዲሰ ተብሎ ነው የሚነበበው። አደራቸው፣ አነ ሀዚህ አልአሐዲሰ፣ አነ ተንሲቡ ልስም ወተርፈዑ ልኸበር አይደል የምንባለው? ሀዚህ እስመ ልኢሻራ ስለሆነ ነው እንጂ የአነ ስም ነው። ከእስመ ልኢሻራ በኋላ አል ካለው እሱን ነው የሚመስለው። እስመ ልኢሻራ የተሰጠው የኢዕራብ አይነት ነው የሚታረበው። አነ ሀዚህ አልአሐዲሰ ለይሰት ዐላ ኢጥላቂሃ፣ እንደው እንዲህ በስፋቱ ልቅ በሆነበት አይደለም መረዳት ያለብን። ወኢነማ ሂየ ሙቀየደቱን ቢአሐዲሰ ኡኽራ፣ በሌሎች አሐዲሶች ይታሰራል። ማዕናው ላ ኢላሃ ኢለላህ ያለ ብቻ ብለን ሳይሆን ጃአ ፊሃ፣ በእነዚህ አሐዲሶች የመጣባቸው የሆነ አነሁ ላ ቡደ ሊመን ቃለ ላ ኢላሃ ኢለላህ አን የዕተቂደ ማዕናሃ ቢቀልቢሂ ሙኽሊሰን ሚን ቀልቢሂ የሚል ሐዲስ አለ አይደለ? መን ቃለ ላ ኢላሃ ኢለላህ ሙኽሊሰን ሚን ቀልቢሂ። ስለዚህ እሱን አብረን እናያይዘዋለን። ኢኽላስ አለው ከስሩ። ወየዕመለ ቢሙቅተዳሃ ፈየክፉሩ ቢማ ዩዕበዱ ሚን ዱኒላህ። ስለዚህ ወከፈረ ቢማ ዩዕበዱ፣ መን ቃለ ላ ኢላሃ ኢለላህ ሙኽሊሰን ሚን ቀልቢሂ ወከፈረ ቢማ ዩዕበዱ ሚን ዱኒላህ የሚል ሐዲስ አለ። እነዚያን ሁሉ እዚህ ጋር አገናኝተን ሰብስበን ነው የምንረዳው። ለምሳሌ ዒትባን ብኑ ማሊክ ባለው ሐዲስ ላይ ኢነላሃ ሐረመ ዐለ ናር፣ አላህ በእሳት ላይ እርም አድርጓል፣ መን ሰውን ቃለ ያለ ላ ኢላሃ ኢለላህ ያለን ብቻ ብለው አልቆሙም። የብተጊ ቢዛሊከ ወጅሀ አላህ ሙኽሊሱ ነው። በላ ኢላሃ ኢለላሁ ያሰበው የአላህ ፊት እንደ አላህ ፊት ላይ ሲቀርብ እንዳይዋረድ፣ በአላህ ስብሓነሁ ወተዓላ አሻርኮ እንዳይሄድ፣ አላህ ዘንዳ ትጠቅመኛለች ብሎ አስቦ ያላትን የተናገረን ሰው እርም አድርጓል አሉ። ወኢላ ይሄማ እንደዚህ በዚህ የማይታሰር ከሆነ ይሄ ላኢላሃ ኢለላህ ፈልሙናፊቁነ የቁሉን ላኢላሃ ኢለላህ ቢአልሲነቲሂም ወሁም ፊ ደርክ ልአስፈሊ ሚን ናር ወለም የንፈዕሁም ኑጥቁ ቢላኢላሃ ኢለላህ። ሙናፊቆች ላኢላሃ ኢለላህ ይላሉ በምላሳቸው፣ ግን አላህ በቁርአን ምን ሆናል? ሁም ፊ ደርክ እነ ልሙናፊቂነ ፊ ደርክ ልአስፈሊ ሚን ናር ብሎ እንዲሁም የመጨረሻ ዝቅተኛውን ቅጣት ነው የሚቀጡት፣ እንትን የመጨረሻ ደረጃውን ወይም ወራ አዋራጅ ቅጣት ላይ ነው የሚወድቁት ብሎ ነግሮናል። ይሄ ማለት ለም የንፈዕሁም ኑጥቁ ቢላ ኢላሃ ኢለላህ፣ ላኢላሃ ኢለላህ ያለ ጀነት ይገባል ከተባለ እኒህ ሰዎች ለምን ገቡ? ሊአነሁም ላ ያዕተቂዱን ማ ደለት ዐለይሂ ቢቁሉብህም። የላኢላሃ ኢለላህ ማዕና ውስጣቸው የለም። የላኢላሃ ኢለላህ መልእክት ውስጣቸው ላይ የለም። የሚናገሯት እንትን ፈርተው ነው። ወፊ ሰሒህ ሙስሊም መን ቃለ ላኢላሃ ኢለላህ፣ ላኢላሃ ኢለላህ ያለ ወከፈረ የካደን ቢማ ዩዕበዱ ሚን ዱኒላህ ከአላህ ሌላ ያለ ላኢላሃ ኢለላህ ብሎ ቢማ ዩዕበዱ ሚን ዱኒላህ ላይከፍር የሚችልበት አጋጣሚ አለ ማለት ነው። ነው እኮ እኛ ይሄንን እኮ አይተናል። በተግባር ነው እኮ የምንላቸው። ሶላቱን ይሰግዳል፣ ግን የሆነ ነገር ያደርግልኛል ይጠቅመኛል ብሎ የሚያስበው አካል አለው። ሌላ ብዙ ሰው እኮ አለ። ቁጥቡ ነው እንዲህ ያደረገኝ፣ ገውሱ ነው እንዲህ ያደረገኝ የሚል ሰው እኮ አለ የእኛ ጋር ማለት ነው። ስለዚህ ላኢላሃ ኢለላህ ይህንን ካላሟላ ፋይዳ የለውም። ሐሩመ ማሉሁ ወደሙሁ ወሒሳቡሁ ዐለላህ ወከፈረ ቢማ ዩዕበዱ ሚን ዱኒላህ አሉ። እንግዲህ ከፈረ ቢማ ዩዕበዱ ሚን ዱኒላህ ሙኽሊሰን የብተጊ ቢዛሊከ ወጅሀ አላህ የሚሉ ሐዲሶችን ስታይ ላኢላሃ ኢለላህ ብቻ ማለት ጀነት እንደማያስገባ ያሳያል ነው። ፈዓለቀ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ስ ሰለም አያያዙት ሑርመተ ልማሊ ወደሚ ዐላ አምረይን፣ ገንዘብና ደም ሐራም የሚሆንበትን ምክንያት ላኢላሃ ኢለላህ ላለ ሰው ሁለት ነገሮች ጋር አያያዙት።
አንደኛው قول لا إله إلا الله፣ ሁለተኛው الكفر بما يعبد من دون الله። ولم يكتف ያልተብቃቁም بمجرد النطق بلا إله إلا الله፣ لا إله إلا الله ካልክ ብቻ ሐራም ነው ገንዘብህ ምናምን አላሉ። فدل على أن الذي يقول لا إله إلا الله ولا يترك عبادة الموتى والتعلق بالأضرحة لا يحرم ماله ولا دمه አሉ። لا إله إلا الله እያለ ዶሪሕ ለዶሪሕ የሚሄድ የሆነ እንደሆነ፣ لا إله إلا الله እያለ ጎበደን ለጎበደን የሚሄድ ከሆነ፣ لا إله إلا الله እያለ ሌላ ነገር የሚያመልክ ከሆነ ገንዘቡም ሆነ ደሙ ሐራም አለመሆኑን ያመለክታል ነው። ያንን ክብር ሊያገኝ የሚችለው የላኢላሃ ኢለላህን ማስከበሪያ ክትባት ሊያገኝ የሚችለው ምን ሲሆን ነው? إذا كان يبتغي بذلك وجه الله، إذا كفر بما يعبد من دون الله ነው። جزاكم الله خير، وفقني الله وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. السلام عليكم ورحمة الله وبركاته.
ሰላም።